ጅኒና ማለት garden፣ ይሄ አትክልትና ፍራፍሬ ያለበት ቦታ ጅኒና ይሉታል። ጅኒና እንግዲህ መጀመሪያ የህዝብ መሰብሰቢያ ቦታ ነው። እዛች ቅድም አንድ እንጨት አለ፣ ትልቅ እንጨት። ኮሎኔል መንግስቱ ኃይለማርያም መጀመሪያ ሲመጣ ህዝብ የሰበሰበበት ቦታ ነው። እዛ ቦታ ላይ ህዝብ የሰበሰበበት ቦታ ነው። በቃ ህዝብ መሰብሰቢያ ቦታ ሆነ። በቃ ህዝብ የሰበሰበበት፣ ለህዝብ ብዙ ቃል ኪዳኖች ገባ። ድልድዩ ጭምር፣ ድልድዩ እሰራለሁ ያለውም በዛን ጊዜ ነው። አንድ ብቻ አልነበረም፣ ሶስት ድልድይ እሰራለሁ ነው ያለው። ሶስት ድልድይ እሰራለሁ፣ ጋምቤላን እንደ ድሬዳዋ ወይ ደግሞ እንደ ናዝሬት አረጋታለሁ እና ብዙ ህልም አለኝ በጋምቤላ ላይ። ቅድም በአውሮፕላን ሲመጣ ተፈጥሮ አካባቢውን ሳይ እንኳን ለእናንተ ለኢትዮጵያ ለአፍሪካ የሚበቃ ሰብል ማምረት ይቻላል። ዳቦ ቅርጫት ነው ቦታው። ስለዚህ በመንግስት ትኩረት ይሰጠዋል ብለው ነበረ። እንዳሉትም መንግስት እርሻ የሚባለዋል mechanization፣ ከዛ የኤርፖርት፣ የጎሬ ጋምቤላ መንገድ፣ ከጋምቤላ ደምቢዶሎ መንገድ፣ ጋምቤላ ጂካዎ መንገድ፣ ከጋምቤላ ቦቦ ያሉ መንገዶች በሙሉ እሳቸው በገቡት ቃል ነው እና ይሄ ቃል የገቡት እዚህ ሆነው ነው። ከዛ በኋላ ግን ብዙ መሰብሰቢያ ሆነ። ቀጥሎ መዝናኛም ሆነ። ህዝብ ሳይሰበሰብ ሲቀር ብዙ ሰው ቁጭ ብሎ ይዝናናበታል። ያ ነው።
በደርግ ጊዜ ማለት እንግዲህ በቃ ሰዎቹ ስብሰባ ስኖር እዚህ ነው ስብሰባ የሚደረገው። የሆነ መናፈሻ ስለሆነ ማንኛውም ሰው ሰው ኖር እዚህ ነው። ሁሉም ሰው ከደገ ሲመጡ እዚህ ነው ጀኒና ውስጥ ነው የሚደረገው። ግን እስካሁን በጥሩ ሁኔታ አልተያዘም። ገና እንደተለቀቀ ነው እስካሁን።
ስሜ ኢየሩሳሌም ካሳሁን እባላለሁ። የጂኒና ነዋሪ ነኝ። አየሩ ቀዝቀዝ ይላል። ሰዎች ለማረፍ በጋ ጊዜ እዚህ ለማረፍ ይመጣሉ። አየሩ ቀዝቃዛ ነው። የሰዎችን አቀባበል በጣም አሪፍ ነው፣ ጂኒና ላይ ማለት ነው። እና ለቦታውም ብዙ አያስከፍሉንም። እዚህ እንደ customer እንቀበላቸዋለን። ለዚህ ደግሞ ጂኒና ማለት ደሆች ሰርቶ የማድጉበት ቦታ ነው ማለት ነው።